ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት ዋላችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ አንድነት ይበልላችሁ። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ዛሬ ቡሄ ነው በሀገራችን በዓል በኢትዮጵያ አቆጣጠር 2013 ነሐሴ 13 ነውና እንኳን አደረሳችሁ ለቡሄ በዓል። እንዴት ነው የቡሄ ትዝታ በየሀገር ቤት ያላችሁ በነበራችሁ ጊዜ በተለይ ደግሞ በገጠር ሙልሙል ዳቦ በእኛ አካባቢ እንደሚደረገው ሙልሙል ዳቦ ይጋገርና ክርስትና እናት ይዛ የምትመጣው ነገር እንዴት ይዟችኋል? ናፍቆቱ? እኔ ጋ እግዚአብሔር ይመስገን ሁሉ ሰላም ነው። ሰላማችሁ ብዝት ይበል። ዛሬ የማሳያችሁ ክሬም ከረሜላ አሰራር ነው። አብረን እንሰራለን። እዚህ ጋር ድስት ጥጃለሁኝ። ጋዙንም ሌስ አድርጌ ለኩሻለሁ ማለት ነው። እዚህ ጋር 1 ሊትር ወተት እናረጋለን ማለት ነው። 1 ሊትር fresh ወተት። Fresh ወተት ከሌለን ደግሞ fresh milk ወይም ደግሞ powder milk፣ ይቅርታ፣ 1 ሊትር የውላችሁ 1 ሊትር እናደርጋለን ማለት ነው። ይሄ ከሌለን ደግሞ ግሏል። ይቅርታ፣ 1 ሊትር fresh ወተት እናደርጋለን። Fresh ወተት ከሌለን ደግሞ powder milk ወይም ደግሞ powder حليب powder ምን እናደርጋለን? አንድ ብርጭቆ ውሃ፣ አንድ ብርጭቆ ውሃ፣ ብርጭቆዋ ትንሿ ሳትሆን አንድ ማንኪያ ስኳር፣ ሁለት፣ ሶስት፣ አራት ማንኪያ ስኳር ጨምሬያለሁ ማለት ነው፣ እንዳይበዛብኝ። ይሄ ብዙ ትክትክ ማለት አያስፈልገውም። ምክንያቱም ready የሆነ የተዘጋጀ ነገር ስለሆነ መህለብያና ይሄ ብዙ ትክትክ ማለት አያስፈልገውም ማለት ነው። ብዙ ጊዜ የተወሰነ 2 ደቂቃ 3 ደቂቃ ከፈላ በቂ ነው ማለት ነው፣ እንትን እንዳይልባችሁ። መህለብያ ደግሞ በባህሪው ቂጡ ላይ ይይዛል። ድስቱ እጃችሁን እንድታሳርፉ አይፈቅድላችሁም እና ይይዛል በጣም ድስቱ ቶሎ ነው የሚያረው ወተት ስለሆነ ማለት ነው። እና ይሄም እንደዛ ወተት ስላለው ይይዛል። በተለይ powder ወተት ከሆነ ይይዛል። ስለዚህ እንዳንትን እንዳይልባችሁ ተጠንቀቃችሁ ማለት ነው። ጋዙን አሁን ቅንስ ስላረኩት ነው እንጂ እስካሁን ፈልቶ ነበረ። ይህንን ከጨመራችሁ በኋላ ይሄ ከመፍላቱ በፊት እንትን ትጨምራላችሁ ማለት ነው። ኩባያ ስላችሁ የትኛው ኩባያ መሰላችሁ? ኩባያ ወይም ደግሞ cup፣ አንድ cup ይኸው መስፈሪያ cup ይሄ ነው፣ የ measure cup። ይሄንን ትጠቀማላችሁ ማለት ነው። በዚህ ለአንድ ኩባያ ለአንዱ ለእንደዚህ አይነት አንድ እንደዚህ አይነት 2 ኩባያ ውሃና 4 ማንኪያ powder ወተት ታረጋላችሁ ማለት ነው። 4 ማንኪያ powder ወተት ለአንድ ኩባያ ውሃ ማለት ነው። ለ2 ኩባያ ውሃ። ከዛ ለምሳሌ 12 እንትኖች የምትሰሩ ከሆነ፣ ግላሶች የምትሰሩ ከሆነ እንደ ብዛቱ ማለት ነው። በትንሹ የምትሰሩ ከሆነ ልክ 4 ኩባያ ወይም 6 ኩባያ ታረጉና 6 ኩባያ ውሃ ከሆነ 12 ማንኪያ ወተት ታረጋላችሁ ማለት ነው። ይሄ አንድ ከረሜላ ውስጡ ምን አለው? ይሄ ከረሜላ ምን አለው ውስጡ? ይሄ ከረሜላ አንድ ይቺና ውስጡ አንድ ይቺ ከረሜላ አለው ማለት ነው። የቀለጠ ስኳር ማለት ነው ውስጡ አለው። ይሄንን አሁን እዚህ እንጨምራለን ማለት ነው። ይሄንን አብረን እናፈላለን ማለት ነው። በነገራችን ላይ ስለምትሰጡኝ ሀሳብ አስተያየት እጅግ በጣም አድርጌ አመሰግናለሁ። አሁን 2 ነው የጨመርኩት። ለ1 ሊትር ወተት 2 ጨምሬያለሁ ማለት ነው። እና ይሄንን አፈላለሁ ማለት ነው። እንደ ቤተሰባችሁ አሁን አንዳንድ ቦታ ስኳር በጣም ይወዳሉ።
እኛ ቤት በክረም ከረሜላ ስኳር ይወዳሉ። በአንዳንድ ነገሮች፣ በሌላ ነገር ደግሞ ስኳር የማይወዱበት ምግብ አለ። ስለዚህ እንደ ቤተሰቡ እናንተ ቤታችሁ እንዴት ነው የሚወዱት? በጣም ጣፋጭ ይፈልጋሉ ወይስ ለስ ያለ ጣፋጭ ወይም ደግሞ በጣም ጥፍጥ ያላለ ነው የሚፈልጉት? ይሄንን መጥነን ነው የምንሰራው አይደለ? አሁን ለምሳሌ እኔ 10 ከዛ ይሄንን እንደዚህ ካደረግን በኋላ እንትን እንሞላዋለን፣ ከረሜላ እንሞላዋለን ማለት ነው። በጣም ሳይሞላ እንደዚህ አድርጌ ሁሉም ላይ እንደዚህ አደርጋለሁ። እንግዲህ ከረሜላችንን ሰርተን አፍልቼ ጨርሻለሁኝ። ይሄው እዚህ ጋር አሁን እንዴት እንደማደርግ አሳያችኋለሁ ማለት ነው። ከረሜላው እንዴት እንደሚመጣ ማለት ነው። እንደዚህ አይነት ብልቃጦች ታዘጋጁና፣ ንጹህ ብልቃጦች ታዘጋጁና ይህንን ከረሜላውን ቆርጣችሁ ሳይበዛ ትንሽ ትንሽ ቂጡ ላይ ብቻ እንዲሆን ስለሆነ እነዚህን እዚህ ላይ ታደርጋላችሁ ማለት ነው። እንግዲህ ቤተሰቦቼ ይሄን ይመስላል። ይሄው ጨርሻለሁኝ። እኔ በጣም አልሞላሁትም። 8 ነው የሆነልኝ፣ 8 ኩባያ ማለት ነው። ሁለቱን አስቀርቼ ነው ወደ ውጭ። 1 ሊትር ወተት 8 ኩባያ ነው የሆነልኝ በእንደዚህ ማለት ነው። እናንተም እንግዲህ ቤታችሁ ውስጥ ባለው ኩባያ መጠቀም ትችላላችሁ። አሁን ይሄ ከስሩ እንትን አለው ማለት ነው። ይሄ ከረሜላው ጥቁሩ ስትገለብጡት ጥቁሩ ከስር ይሆንና ይሄ ከረሜላው ከላይ ይሆናል ማለት ነው። የሚያምር color ሆኖ ይወጣል ማለት ነው። እንደዛ አድርጋችሁ ሞክሩት፣ ትወዱታላችሁ። እንግዲህ ጡርዬን ቲዩብ ከወደዳችሁ like፣ share፣ comment፣ subscribe በማድረግ ቤተሰቡን ስለምትከታተሉኝ፣ ስለምታደምጡኝ፣ ስለሰጣችሁኝ አስተያየት ደግሞ እጅግ በጣም አመሰግናለሁ። ያው በውስጥ መስመር ቢሆንም አመሰግናለሁኝ። የበለጠ ደግሞ ሌሎች ስራዎችን እንድሰራ ነው ያነሳሳችሁኝና አመሰግናለሁኝ በጣም ማለት ነው። እንግዲህ በሚቀጥለው ቪዲዮ ደግሞ እስከምንገናኝ